ሰላም የአቢሲኒያ ሰዎች፣ እንደምን አላችሁ? ዛሬ በአቢሲኒያ የታላቅነት መርሆችን የተመለከቱ ጥልቅ ሐሳቦችን አጋራችኋለሁ። ሁላችሁም እንደምታውቁትና እንደምትገነዘቡት ወደዚህ ምድር ስንመጣ እኩል የሚያስብ አእምሮ፣ እኩል ምናብን መፍጠር የሚችል ልቦና፣ ደግሞም ራዕይን፣ ህልምን፣ መመኘትን፣ አመለካከትን፣ እይታን መስራት የሚችል የስብዕና ምንጭ ከፈጣሪያችን ያለማዳላት ተሰጥቶናል። ከዚህ በተቃራኒ ግን አስገራሚው ነገር በተመሳሳይ መንገድ የመጣው የሰው ልጅ፣ እኩል ነገር ከፈጣሪው የተቀበለው የሰው ልጅ፣ በምንም ነገር ሳይለያይ ወደዚህ ምድር ሀ ብሎ የጀመረው የሰው ልጅ አሁን በሚኖርበት ህይወት አንዳንዱ በከፍታ ሲኖር፣ አንዳንዱ በዝቅታ ውስጥ ይኖራል። ይሄ ልዩነት ከየት መጣ ብላችሁ የምትጠይቁ ሰዎች ካላችሁና አሁን ያላችሁበትን የህይወት ከፍታ ወደ አንድ ታላቅነት ማሻገር የምትፈልጉ ቀጥሎ ያሉትን የታላቅነት መርህ ሐሳቦች በትኩረትና በጥልቀት እንድትከታተሉኝ እጠይቃለሁ። የመጀመሪያውና ቀዳሚው የታላቅነት መርህ አቅምን ለታላቅነት ሚዛን ማስገዛት። ብዙ ሰው የአቅም ችግር የለበትም። የማሰብ አቅም አለው፣ የመፈለግ አቅም አለው፣ የማድረግ አቅም አለው፣ ተናግሮ የማሳመን አቅም አለው። በህይወት ውስጥ ላይ እፈልገዋለሁ ብሎ ለሚያስበው ነገር የትኛውም ጉድጓድ ውስጥ ገብቶ የትኛውንም አይነት የህይወት ዋጋ ከፍሎ ያንን ነገር የራሱ የማድረግ ብቃት አለው። ግን ዋናው ችግር ያለው እነዚህ ታላላቅ አቅሞች ለታላላቅ ግብ የሚሰሩ ሳይሆኑ ለታናናሽ ግቦችና በህይወታችሁ ጊዜያዊ ለሆነ ነገር ብቻ የምትጠቀሙባቸው ናቸው። የግብአታችሁ መጠን አቅማችሁ ለታላቅነት የሚገዛበትን መጠን ይወስናል። ግብአታችሁ ሰፈር በሆነ ቁጥር ሀገር የሚባለው ጉዳይ ለእናንተ መገለጫ ስፍራ ሊሆን አይችልም። ግብአታችሁ በጓደኞቻችሁ መካከል ያለች አንዲት ትንሽ point ወይም topic ከሆነች ከፍ ባሉ በተሰበሰበ ጉባኤ መካከል ተገኝታችሁ የእናንተን አቅም፣ የእናንተን ህይወት፣ የእናንተን ምርት፣ የእናንተን ማንነት መሸጥ አትችሉም። በጣም ከዚህ ጋር ተያይዞ በልጅነት ምናቤ ውስጥ የማስታውሰው አንድ ነገር አለ። ሰፈር ውስጥ ሲጫወቱ በጣም tough የነበሩ፣ የንግግር ብቃታቸው አስገራሚ፣ ቅልጥፍናቸው በዚህ ምድር የተፈጠረ እስከማይመስል ድረስ የምትገረሙባቸው ጓደኞቻችሁ ወይም የኔ ጓደኞች የነበሩ ወደ ትምህርት ቤት ስንሄድ የመጀመሪያውን የትምህርት ቤት የውጭ በር ስንረግጥ ያ ፍጥነታቸው፣ ያ ጥንካሬያቸው፣ ያ የማውራት አቅማቸው፣ ያ ነገሮችን compile አድርጎ የሚፈጥነው አእምሯቸው በድንገት በትካዜ፣ በድንዛዜና በፍዛዜ ሲሞላ ትታዘባላችሁ። በተለይ class ከገባም በኋላ መምህሩ ነጭ ጋዋን ለብሶ ከቆመ ከዛማ በኋላ የነሱን ተፈጥሯዊ አቅም ሊቀማ የመጣ የሞት መላእክት እስኪመስል ድረስ መምህሩ ምንም ነገር ከነሱ ውስጥ ላይ እልም ብሎ ይጠፋል። ለምንድን ነበር እዛ ሰፈር ውስጥ ላይ active ናቸው፣ ትምህርት ቤት ሲሆን ደግሞ passive ናቸው፣ ወይም ደግሞ ሌላ ቦታ ከፍታ አላቸው፣ እዚህ ቦታ ላይ ደግሞ በዝቅታ ውስጥ ነው የሚኖሩት። በጣም ተሸማቀው class እስኪያልቅ ድረስ ያላቸው confidence በጣም የወረደ ሆኖ ነው የሚጨርሱት። ምክንያቱ አንድ ነው። እዛ ሰፈር ውስጥ ለማውራት input ኡ game መጫወት ነው፣ ቴሌቪዥን መመልከት ነው። ሰፈር ውስጥ ላይ የሚነሱ አንዳንድ ወሬዎችን በጆሮአችሁ ውስጥ ላይ ማንቆርቆር፣ ከዛ የሐሳባችሁ ገዢ ሐሳብ ማድረግ ነው። ትምህርት ቤት ስትመጡ ግን active ሆናችሁ ለማውራት ፊዚክስ ማወቅ አለ፣ ኬሚስትሪ ማወቅ አለ፣ maths ማወቅ አለ። አያችሁ፣ አሁን አቅሙ ስለሌላቸው ሳይሆን active ያልሆኑት እዚህ ቦታ active ለመሆን የሚያስፈልገው raw data ወይም ደግሞ ጥሬ ግብአት ወደ እነሱ ህይወት ውስጥ ላይ እንዲገባ ስላልፈቀዱ ነው። ሁልጊዜ ህይወት እንደዚህ ነው። በታላቅነት መገለጥ የቻሉ ሰዎች ከኛ የተለየ አቅም ያላቸው ሳይሆን የማሳመን አቅማቸውን ለታላቅነት ዓለም የተጠቀሙ ሰዎች ናቸው። እድርም የሚመራ ሰው እኮ የመሪነት ብቃት አለው። ሀገር ምራ ብትሉት ግን ሀገር መምራት አይችልም። ብቃቱ ስለሌለው ሳይሆን ሀገር ስለሚባለው ስለ ትልቁ ምስል ግብአት ወይም ደግሞ መረጃ ስለሌለው ነው። ትልቁ ነገር እንዲኖራችሁ በትልቁ ከፍታ ውስጥ ላይ መገለጥ የምትፈልጉ ከሆነ እንዴት ለዛ ነገር አቅሜን ልስራ ሳይሆን ጥያቄው ያላችሁ የህይወት አቅም ሊገለጥበት የሚችለው ግብአት ስጡት።
እርግጠኛ ሆኜ የምነግራችሁ እነዛ የሰፈር ጓደኞቼ ፊዚክስና ኬሚስትሪ ባዮሎጂን ወደ አእምሯቸው ውስጥ ላይ በግብአት መልኩ ሰጥተውት ቢሆን ኖሮ ማናችንም አንተርፍም ነበር። በጣም የሚያወሩበት ፍጥነት፣ የሚያወሩበት የሐሳብ እይታ፣ ነገሮችን ቶሎ ገጣጥመው የሚሰሩበት ማዕዘናቸው እጅግ አስገራሚ ስለነበረ ማንም እነሱን ተወዳድሮ ተፎካክሮ የራሱን ሐሳብ መግለጥና ማሸነፍ የሚችል አንዳች አልነበረም። በሌላ መልኩ ስታዩ አሁን ብዙ ሰው ቁርጠኛ ነው እኮ። በጣም በሚያንገላታ ማዕበል ብዙ በማያውቃቸው ሰዎች ብዙ በረሃን አቋርጦ ከሀገር ውስጥ ወጥቶ ብር ሰርቶ ራሱን ቤተሰቡን ለመርዳት ቁርጠኝነት አለው። ይሄ ቁርጠኝነት በጣም ታላቅ ነው። ከዚህ በላይ ምናልባት ቁርጠኝነት የሚጠይቅ ነገር በዚህ ህይወት ውስጥ ላይ የለም። በማታውቁት ሀገር፣ የማታውቁት ሰው ጋር፣ በማታውቁት መንገድ ሄዳችሁ ገንዘብ አግኝቼ ራሴን እቀይራለሁ ብሎ ከማሰብ የተሻለ ጥንካሬ የሚጠይቅ ነገር በዚህ ዓለም ላይ የለም። በተመሳሳይ መልኩ ግብአታችሁን አንድ ታላቅ ግብአት አድርጋችሁ እስከምንም ድረስ ዋጋ ከፍዬ በሚቀጥለው 10 ዓመት የኢትዮጵያ ጠቅላይ ሚኒስተር፣ የአፍሪካ ቀዳሚ ተናጋሪ፣ የአፍሪካ ቀዳሚ businessman፣ የዓለማችን ቁጥር አንድ የሆነ የእውቀት መልህቅ እሆናለሁ ብላችሁ ብታስቡ ቁርጠኝነቱ አላችሁ፣ ተለማምዳችሁታል። ለዛ የሚሆነውን ግብአት በመስጠት በሄዳችሁበት መንገድ ብቻ ብትሄዱ ነገሩን የማግኘትና ከፍታችሁን የመስራት ብቃት አላችሁ። ሁለተኛው የታላቅነት መርህ የእናንተ ሁኔታ የሚሰራበትን አካባቢ መፍጠር ነው። ብዙዎቻችን በየትኛውም አካባቢ ውስጥ ላይ ገብተን እንኖራለን እንጂ እኛ ከገባን በኋላ አካባቢያችንን አንፈጥርም። አንድ ሰዓሊ በጣም ጫጫታ በበዛበት ቦታ ሆኖ ስዕሉን መሳል አይፈልግም። ወደ ጫካ ይገባል። ጫካ ሄዳችሁ እናንተ ብትመለከቱ ጸጥ ያለ ቦታ ነው የሚመስላችሁ። ጸጥ ያለ አይደለም። ወፎች ይጮሃሉ፣ ዛፎች ይወዛወዛሉ፣ የአራዊቶች ድምፅ አለ። እዚህም ጋር ጩኸት አለ፣ እዛም ጋር ጩኸት አለ። ይሄ ሰዓሊ የመረጠው ዝምታና ጸጥታ የተሞላ ቦታ ሳይሆን ከጩኸቶች መካከል የትኛው ጩኸት በተሻለ ሁኔታ በአእምሮ ውስጥ ላይ ያለው ምስል ወደ ሸራ ላይ ለመግለጥ እንደሚረዳው እያሰበ ነው። በእናንተ ህይወት ልክ የታሰበው በእናንተ ልቦና ውስጥ ያለውን ነገር ለመግለጥ ትክክለኛው አካባቢ የት ነው? ይሄ ማለት በምትኖሩበት አካባቢ የእናንተ አቅም የሚሰራበት የተሻለ ከባቢ መፍጠር ማለት ነው። ሰው ጓደኛ ሳይኖረው መኖር አይችልም። ግን ደግሞ የኔን best experience ሊገልጽ የሚችል ጓደኛ መያዝ environment መስራት ነው። የኔን የህልም ከባቢ መስራት ነው። እሱ የሰው ልጅ ከሰው ጋር ሳይጎራበት በማህበራዊ አቅም ሳይተሳሰር መኖር አይችልም። ግን ደግሞ የእናንተ ማንነትና በእናንተ ውስጥ ያለው የህይወት እውነት ከሚሰራበት አንጻር ምቹ የሆነውን ማህበራዊ ትስስር መምረጥ ማለት ነው። ይሄ ቀላል ትርጉም ነው። ከፍ ሲል ደግሞ በእናንተ ውስጥ ላይ ያለውን ዓለም ወደ ውጭ ለማውጣት የሚረዳችሁን ሐሳብ መምረጥ ነው። በውስጣችሁ ያለው ምስል supportive ያልሆነ፣ ደጋፊ ያልሆነ ነገር በዙሪያችሁ የምትፈጥሩ ከሆነ በቃ አለቀ። እጃችሁ ላይ የያዛችሁት የእናንተ ስማርትፎን የእናንተ የመገለጣችሁ አካባቢ ነው። ነገ በህይወቱ ውስጥ ላይ አንድ ታላቅ business run ማድረግ የሚፈልግ ሰው፣ የታላቅ company ባለቤት የመሆን ጉዞ ላይ ያለ ሰው የቴሌግራም ገጾቹ፣ የፌስቡክ ገጾቹ፣ አጠቃላይ የማህበራዊ ሚዲያ አጠቃቀሙ ቢዝነስና ከቢዝነስ ጋር የተያያዙ እንዲሆኑ መስራት አለበት። ያንን ሲሰራ ምን እየሰራ ነው? Environment እየሰራ ነው። የትኛውም አካባቢ ላይ የመገኘት ምርጫ ላይኖራችሁ ይችላል። በተገኛችሁበት የትኛውም አካባቢ ግን ምንና ማን እንደሆናችሁ የመስራት የማጋባት አቅም የእናንተ የምርጫ ውጤት ነው። አካባቢያችሁን ግን ካልፈጠራችሁ አካባቢያችሁ በእናንተ ላይ ይፈጠርባችኋል። ሁልጊዜ ስትቀመጡ፣ ቡና ስትጠጡ፣ ስትኖሩ ከማንም ጋር የሚኖራችሁ የትኛውም ግንኙነት ከቻላችሁ በህይወታችሁ ዋና የሚባለው የትዳራችሁ ግንኙነት በራሱ የእናንተ የታላቅነት መርህ የሚዘዋወርበት ቦታ የሚዘዋወርበት አካባቢ አድርጋችሁ መፍጠር አለባችሁ። እንደዚህ አይነት ሰው እንፈልጋለን ብላችሁ ደግሞ ዝም ብላችሁ አርጅታችሁ በኋላ እኔን ተወቃሽ እንዳታደርጉ። ማንም ሊሆን ይችላል ወደ እናንተ የሚመጣው። እናንተ የመጣውን ሰው፣ የመጣውን ማንነት፣ የመጣውን ሐሳብ፣ የመጣውን የህይወትና የድርጊት ምልልስ በእናንተ ውስጣዊ ማንነት ልክ እንደገና መቅረጽ መቻል ማለት ነው። ይሄ ደግሞ ምን ይጠይቃል መሰላችሁ?
ከሀሳባቸው በላይ የሚያሳምን ሀሳብ። አንድ ጊዜ ጓደኞቼ ጋር እየኖር ከሆነ ጊዜ በኋላ እኔ የምማረውን ትምህርት ቃላቶች አብዛኞቹን ያውቋቸው ነበር። ለምን እንደዛ አወቋቸው ካላችሁኝ፣ እኔ ግን የእነሱን አላቅም ነበረ። ሚስጥሩ አንድ ነው። እነሱ ተምረው የመጡትን ወይም ደግሞ ያነበቡትን ነገር ደጋግመው dorm ውስጥ አያወሩንም ነበር። እኔ ደግሞ ተምሬ የመጣሁትን፣ አንብቤ የመጣሁትን የትኛውንም ነገር dorm ውስጥ አወራ ነበር። በቃ እዛ dorm ውስጥ ላይ ያለው repetition የኢንጂነሪንግን፣ የሶሺዮሎጂን፣ የሳይኮሎጂን፣ የ medicine ተማሪ ማንም ሊሆን ይችላል ያለው በእኔ ቃላት፣ በእኔ ሀሳብ፣ በእኔ keyword ኦች ልክ ምን አደረግኳቸው ማለት ነው፣ recreate አደረግኳቸው። ከዛ ቁጭ ስንል ጭራሽ የኛ department ተማሪ እስኪመስሉ ድረስ ይሄ ማለት እንዴት ነው፣ ያ ማለት እንዴት ነው እያሉ የትንታኔያቸው፣ የሀሳባቸው፣ የፍጭታቸው ምንጭ ሆነ። ይሄ ማለት አካባቢን እንደገና በእናንተ ቅርጽ ውስጥ የመፍጠር ጥበብ ማለት ነው። ሶስተኛው የታላቅነት መርህ፣ አንድ ሰው ወደ ታላቅነት እየተጓዘ እንደሆነ ለማወቅ ካሰባችሁ እስኪ ተምሳሌትህ ማን ነው? ወደምትፈልገው ግብ እስክትደርስ ድረስ role model አድርገህ ያስቀመጥከው ማንን ነው ስትሉት በሱ ዘርፍ የተጠቀሰ አንድ ስኬታማ ሰው ሊጠራላችሁ ይችላል። ታላቅ ለመሆን እርግጠኛ የሆነ ሰው ግን ሁልጊዜ የእርሱ ተምሳሌት ህልሙ ነው። እኔ እስከ ህልምህ ለመድረስ ተምሳሌትህ ማን ነው ብትሉኝ ራሱ ህልሜ ነው። ይሄ ማለት በሌላ ቋንቋ ቅን ያለው ህልማችሁ ውስጥ ላይ ያለውን ውስጣዊ ምስል ከተፈጠሩ ስኬቶች በላይ አድርጎ የመቁጠር mindset። ማንም ሰው ህልሙ በዚህ ዓለም ከተሳካላቸው ሰዎች በላይ አቅም እንዳለው ሳይገነዘብና ሳይመለከት ህልሙን ተምሳሌት ማድረግ አይችልም። እዚህ stage ላይ መድረስ ያስፈልጋል። ለምሳሌ አሁን የተሳካለትን አንድ ሰው በአእምሯችሁ እሰቡና ያ ሰው እንደተሳካለት የሚያስታውቅ መኪና አለው፣ እንደተሳካለት የሚያስታውቅ ተከታይ አለው፣ እንደተሳካለት የሚያስታውቅ organization ኦች አሉት፣ እንደተሳካለት የሚያስታውቅ ብዙ ነገር አለው። ያንን ሰው አለመከተል አትችሉ። አይታችሁ የተገለጠ የሚታይ ምስክር የሆነ ነገር በሱ ዙሪያ ስላለ ነው እሱን ምሳሌያችሁ ያደረጋችሁት። ህልማችሁ ምሳሌ ያደረጋችሁ ማለት ከዚህ ከሰውዬ ከሚታይ ነገሮች በላይ የናንተ ህልም በእናንተ ውስጥ የመታየትን አቅም አግኝቷል ማለት ነው። ይሄ የህልም ሙላት ይባላል። ወደዚህ ነው ማደግ ያለብን። እሱ ግን ዝም ብሎ አይመጣም። ቀጣይ ዓመት እንዲህ መሆን አስባለሁ፣ የዛሬ 10 ዓመት እዚህ ጋር ደርሳለሁ የሚል ጅምላ ጭፍልቅ ያለ ሐሳብ ይዛችሁ ህልማችሁን ተምሳሌት ማድረግ አትችሉም። ዝርዝር የሆነ፣ እውነት ነክ የሆነ፣ በጥልቀት የምታውቁት፣ እጃችሁን ነክታችሁ እዚህ ጋር የሆነ አይነት ስሜት እንደሚሰማችሁ የዛን ያህል መነካካትና ግንኙነት ያላችሁ ህልም ስትሰሩ አሁን እኔ ያስታውቀኛል። በቃ በየቀኑ ስነሳ በእያንዳንዱ ድርጊቴ ውስጥ ህልሜ ብዬ ያሰብኩትን ነገር ከትናንት ይልቅ ዛሬ፣ ከዛሬ ይልቅ ነገ እየጨበጥኩት፣ የሆነ ደረጃ እየቀረብኩት፣ በሆነ የሐሳብ መጠን እየተግባባሁት እንደሆነ ይገባኛል። የሚገባኝ ለምንድን ነው ካላችሁኝ፣ እኔ የማውቀው የዛሬ 10 ዓመት ህልሜ የሚደርስበትን ሳይሆን የዛሬ 10 ሰከንድ ህልሜ የምደርስበትን ቦታ አውቃለሁ። የዛሬ 10 ሰከንዷን mastered ማድረግ ከቻልኩ፣ በደንብ የራሴ ማድረግና መግለጥ ከቻልኩኝ የዛሬ 10 ዓመቱ ያለ ጥርጥር የሚገለጥ ነው። ለዛም ነው ህልሜን ተምሳሌት አድርጌ መቀጠል የምችልበትን ጸጋ መላበስ የምችለው። ህልማችሁን ተምሳሌት ለማድረግ የሚረዳችሁ በህልማችሁ ዓለም የተገለጡ ሰዎች experience የህልማችሁ መነሻ አካል ሲሆን ነው። አሁን በሌላ መንገድ አካተትናቸው። ቅድም ተምሳሌት ሊሆኑ የነበሩ ሰዎች ተምሳሌት አይሆኑም፣ ግን የሄዱበት መንገድ experience ነው፣ ልምድ ነው፣ በዚህ ዓለም ላይ የተፈጠረ ነው። አንተ ከኔ ካልጀመርክ፣ እኔ ከቀደመ ሰው ካልጀመርኩኝ፣ ያኛው ሰው ከዛኛው ሰው ካልጀመረ ይሄ የአንድ ዓለም ጽንሰ ሐሳብን መስራት አንችልም።
የአንድ ሰው እሳቤን መገንባት አንችልም። የአንድ ፕላኔት ኖሮን እውን ማድረግ አንችልም። ስለዚህ ምን ያስፈልጋል ማለት ነው? በ experience ላይ፣ በተሞክሮ ላይ ትኩረቱን ያደረገ cooperation፣ ትብብር ያስፈልጋል። ስለዚህ የተምሳሌታችሁን ብላችሁ የምታስቡትን ሰው ጉዞ ተሞክሮ አድርጋችሁ ለምን፣ እንዴት የሚለው ጥያቄያችሁ መነሻ ስታደርጉት አንደኛ እሱ ከደረሰበት ጉዞ የእናንተ መነሻ ነው የሚሆነው። የመጨረሻ የእሱ ጉዞ የእናንተ መነሻ ነው የሚሆነው። ምክንያቱም የእሱን experience ከማወቅ ስለጀመራችሁ። አራተኛውና የመጨረሻው የታላቅነት መርህ የትንንሽ አሳዎችን ቅኔ መስበር። ይሄ በጣም ብዙ ሰው ከታላቅነት ማማ የወረደበት ነው። በጣም የሚገርማችሁ አንድ የራሴን የግል ህይወት ላውራችሁ። እኔ ከዩኒቨርሲቲ ከወጣሁ በኋላ ጥሩ ውጤት ይዘው ከተመረቁ ተማሪዎች መካከል ነበርኩ። ከዛ በኋላ የመጀመሪያ አማራጭ የነበረው እንደ ማንኛውም ኢትዮጵያዊ ተማሪ apply ማድረግ ነው። Apply ሳደርግ ወደ ተለያዩ ስራዎችን ወደሚሰጡ ተቋማት መዝለቅ ነበረብኝ። በጣም አስገራሚው ነገር የገባኝ ግን እኔ አለኝ ብዬ የማስበውን አቅም ለመክፈል የሚያስችል አንድም ተቋም እንደሌለ ገባኝ። የሚገባችሁ ሰዎች ይገባችኋል። አንዳንዶቻችሁ ጉራም ከመሰላችሁ በሂደት ይገባችኋል። እኔ ውስጥ የነበረውን አቅም፣ እኔ በህይወቴ ውስጥ ላይ የሰራሁትን potential መክፈል የሚችል ተቋም አላገኘሁም። ወደ ስድስት ሰባት ተቋሞች ውስጥ ላይ apply አድርጌያለሁ። ስድስቱንም ሰባቱንም አልፌያለሁ። ግን ደግሞ እንደዚህ መክፈል የሚችል ተቋም የለም ስላችሁ ምናልባት አንዳንዶች 10 15 ዓመት በመንግስት ስራ ላይ ቆይተው ሊያገኙት የማይችሉትን ደሞዝ ያቀረቡልኝም ተቋማት ነበሩ። አሁን ይሄ ለእኔ ምንድነው? ትንንሽ አሳ። እዛ ቦታ ላይ ገብቼ ራሴን ጠብቄ እየበላሁ እየጠጣሁ እንደ ማንኛውም ሰው የሆነ የህይወት path መከተል እችላለሁ። ሁልጊዜ ግን በእኔ ህይወት ውስጥ ላይ ትልቁ ጥያቄና ትልቁ መስፈርት ምን መሰላችሁ? እኔ የምሰጠው service ስንት ያወጣል? እኔ የምሰጠው ጊዜ ስንት ነው ዋጋው? በእኔ ውስጥ ያለው የከበረው እውቀት ስንት ብር ቢሸጥ ይመጥነዋል የሚል ጥያቄ ነው ያለብኝ። ብሩ ትልቅ ሊሆን ይችላል፣ ደሞዙ ትልቅ ሊሆን ይችላል፣ የምታገኙት ነገር ትልቅ ሊሆን ይችላል። በእናንተ ውስጥ ያለውን ነገር ይገዛል ወይ ነው ጥያቄ። የማይገዛ ከሆነ ራሴን የሚሸጥበትን የተሻለ ገበያ ፍለጋ ነው የሚሄደው። ረጅሙን ህይወታችሁን ጉዞ እየተጓዛችሁ ካለ፣ ዋጋ እየከፈላችሁ፣ ጫማችሁን በጨረሳችሁበት ሰዓት፣ ሱሪያችሁ እያለቀ ባለበት ሰዓት፣ መልካችሁ እየተዥጎረጎረ ባለበት ሰዓት፣ ፀሐይ እያቀረናችሁ ሁለት መልክ ባወጣችሁበት ሰዓት፣ የእናንተ ጓደኞች በተሻለ ሁኔታ ራሳቸውን እየገለጡ ባሉበት ሰዓት የሆነ ማታለያ፣ የሆነ የጊዜያዊ ፍላጎታችሁንና የተቀደደውን ልብሳችሁን ሊሸፍን የሚችል ገንዘብ ሲመጣ፣ opportunity ሲመጣ መቀበልን የምትፈቅዱ ከሆነ ምን እያደረጋችሁ ነው? በእጃችሁ ላይ ያለው ወርቅ ጥላችሁ የስንዴ ቆሎ እንደመቀበል ይቆጠራል። መጠንቀቅ ያለብን እስከምንደርስ ድረስ ያለንን መንገድ በየትኛውም ሁኔታ ያለመተው ብቃት ያለው ሰው ከታላቅነት ማንም የሚመልሰው የለም። እኔ እርግጠኛ ሆኜ የምነግራችሁ ከታላቅነት የሚመልሰኝ ብቸኛው ሰው ቢኖር በዚህ ዓለም ላይ እኔ ራሴ ብቻ ነኝ። ታላቅ አድርጌ ራሴን መፍጠር፣ ታላቅ አድርጌ ራሴንም ያለመፍጠር መብት በእጄ ላይ አለ። እመኑኝ፣ እነዚህ ትንንሽ አሳዎች ዛሬ ጥያቄያችሁን መልሰው ከሰው እኩል ሊያደርጓችሁ ይችላል፣ ግን ከህልማችሁ እኩል ሊያደርጓችሁ አይችልም። እኔ ከራሴ እኩል የሚያደርገኝ፣ ከህልሜ እኩል የሚያደርገኝ፣ በውስጤ ከተፈጠረው ብቃት ጋር እኩል የሚያደርገኝ ማንነት እንጂ ከማንም በእኔ አቻና በእኔ ማንነት ውስጥ ላይ አሉ ተብሎ ከሚታሰቡ ሰዎች አንጻር መወዳደርም እኩል መሆንም አልፈልግም። በቀጣይ ምን እንደሚሆን ታውቃላችሁ? አፍሪካና አፍሪካዊነት ያሸንፋል።